ሩታ መጣች guys። ምን ብላ ብት post ጥሩ ነው? ኢንስታግራም ላይ ማውራትና መሆን ይለያያል። በማውራት ውስጥ ሆኖ መገኘት ልዩ ውበት ነው። አንዳንድ ሰው ዛሬ የሚያስደስተውን ሰው ሲያገኝ ትላንት ለእሱ ብሎ የተሰዋለትን ሰው ይረሳል። ሰውን አውቀዋለሁ አይባልም። እኛ ቀርቶ ለራሱ ሰውዬ ጊዜ የሚበልጥ የሚገልጥለት ሌላ ነው ብላ እንግዲህ በኢንስትግራም ገጽዋ ላይ post አድርጋለች ማለት ነው። ትላንትናም እንደዛው ያው ፎቶዋ ነው የፖሰተችው የነበረው ማለት ነው። እና አንዳንዴ ለሰው ልጅ በእርግጥ ራሳችንን ዝቅ አድርገን መስዋዕትነት የምንከፍልለትን ሰው ለእኛ ቦታ የለውም። በነገራችን ላይ ማለት ይሄ የታወቀ ነው። እኔም የኖርኩበት ወይም ደግሞ ያለፍኩበት ህይወት ነው። በምንድን ነው ምናምን ልትሉ ትችላላችሁ። በዙሪያዬ ባሉ ሰዎች በጠቅላላ ማለት ነው። የፈለገ ነገር መስዋዕትነት የተከፈለለትን ራሳችሁ ዝቅ አድርጋችሁ እየተረገጣችሁ ራሱ ዝቅ አድርጋችሁ መስዋዕትነት የምትከፍሉለትን ሰው ነገ ዞሮ ቦታ የለውም ባጭሩ ማለት ነው። ለእናንተ ቦታ የለውም። ይህንን አምናችሁ ተቀበሉ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። ያው የትላንትና የነ ሜሪና ዳኒ ቪዲዮ አይነት ያው አብርሽም እጣ ፈንታው እንደሚደርሰው ተስፋ አደርጋለሁ። ምክንያቱም ሩታ ራስሽን ዝቅ አድርገሽ ስትሰሪ የነበረው መኪና መዝረፍ አለብሽ ማለት ነው እና ቁልፉን ያዢ ወይም ደግሞ ንብረትሽን በእጅሽ ማስገባት አለብሽ ማለት ነው። እኛ በቪዲዮ መሰረት ነው የምንሄደው ውድ ቤተሰቦቼ። ለማንኛውም ያው ሩታ እንደዛ ብላ እንግዲህ ፖስታለች ማለት ነው ኢንስታግራም ላይ ያው መስዋዕትነት የተከፈለለትን ሰው ብላ የ post አንብቤላችኋለሁ ጅምር መግቢያ ላይ። እና የሰው ልጅ መስዋዕትነት የፈለገ ነገር ቢከፈልለትም ከሀዲ ነው ባጭሩ ማለት ነው። እውነቴ ነው የምላችሁ፣ የሰው ልጅ እንደ ሰው ልጅ እኔ እዚች ምድር ላይ ከሀዲ ሰው አለ ብዬ አላስብም። ለምን ስላየሁትም ስላጋጠመኝም በተለያዩ ሰዎች ስላጋጠመኝ ማለት ነው። እናንተ ደግሞ አሁን ወንድ ነው በሉ፣ ወንድ አይደለም ሴቶች ራሱ ሆነው ከሀዲዎች አሉ ማለት ነው ባጭሩ። እና ለሰው ልጅ የፈለገ ለምን ቅንጣት አክልም ለምን መርፌ ራሱ አታክልም መስዋዕትነት አታደርጉለት? ለምን እቺ መርፌ ማለት ነው እብራዋ ራሱ ብትሆን ለሰው ልጅ መስዋዕትነት ማድረግ እንደሌለብን እኔ ተረድቻለሁ። የትኛውም ሰው እኔ መስዋዕትነት አልከፍልም ማለት ነው ከዚህ በኋላ። እና ሩታዬ ከዚህ በኋላ ራስሽን ለሰው ልጅ መስዋዕትነት እንደማትከፍይ ተስፋ አደርጋለሁ። እና ለማንኛውም ያው አብርሽም ትላንትና ያው አብርሽና ፍቅር በመጡበት ቪዲዮ ላይ ፍቅር ያው መጨረሻውን ተመልከቱ እያለች ነበረ። ቀጥሎ ደግሞ በእኔና በሱ ህይወት ያው ችግር እየፈጠረ ነው፣ ችግር እየፈጠረ አይደለም አይደለም እና እየፈጠረ ነው። ነገር ግን ያው መጨረሻው ጠብቁ፣ መሳደብም የምትፈልጉ ያው እናስተናግዳለን ስትልም ነበረ ማለት ነው። አብርሽ የዛኔ ምን አለ መሰላችሁ? ያው እናስተናግዳለን ስትል ፍቅር፣ አብርሽ ደግሞ ምን አገባን አለ ማለት ነው። ያ ደግሞ እናንተ ትምህርት ልትወስዱበት ይገባችኋል። ያ ማለት ፍቅር እናስተናግዳለን አለች፣ አብርሽ ደግሞ ምን አገባን አለ ማለት ነው። ምን አገባን ማለት ቢሳደቡ ባይሳደቡ ምን አገባን ማለት ነው። እና ስለዚህ ጥንቃቄ ልታደርጉ ይገባችኋል። ለምን እናንተ ናችሁ እዚህ ተቆራርጣችሁ ተሰዳድባ የፍቅር ደጋፊ፣ የአብርሽ ደጋፊ፣ የሩታ ደጋፊ ተባብላችሁ ተሰዳድባችሁ ባፋችሁ የሚወጣ ብዙ ቆሻሻ ቃላቶች አሉ። ይቅርታ አድርጉልኝ። እኔ በግሬስ ፋሚሊም በዛኛው በፍቅርም አላችሁ ማለት ነው። እና ጥንቃቄ ብታደርጉ ይሻላችኋል። እኔ አላቅም። እኔ እንደ ራሴ ነው። እኔ አንድ ቀን ተሳድቤ አላቅም። ያው እያያችሁኝ ነው። አንድ ቀን እኔ እየተሳለኩ ወይም ደግሞ እየቀለድኩባቸው እንጂ ተሳድቤምም አላቅም። ተሳድቤ ያለው አልተሳደብኩም። ወይም የሆነ ነገር ለኮስ ስላደርግ እችላለሁ እንጂ ይህንን አክል ጋጠወጥነት ቃላት ተጠቅሜ አላቅም፣ አልጠቅምም ከዚህም በኋላ። እና የትኛውም ሰው ሰርቶ ይለወጥ። ያው እነሱ focus ያደረጉት እዛ ላይ ነው። ምን ላይ ነው? ስራቸውና ስራቸው ብቻ ላይ ነው ማለት ነው። እና ያው ሩታም እንደዛ እያለች ነበረ። የሆነችም ልጅ አምጥታ የሆነ ጽሁፍ ለጠፈች። ምን ብላ? ያው አብርሽና ሩታ መግባባት አልቻሉም። ስለዚህ ብዙ ነገራቶች ሊያግባባቸው ያልቻለ ነገራቶች አሉ። ስለዚህ በዛ ምክንያት ተለያይተዋል እና እሱም ወደዛ ተመልሷል የሚል ማለት ነው። እና አንዳንዴ እንደዚህ አይነት ነገር መረጃ ሲመጣላችሁ የውሸት መረጃ ራሱ ይመጣላችኋል። ወይም ደግሞ ፍቅር የሆነ ነገር ሳታጠፋ አጠፋች፣ ወይም ደግሞ ሳታደርግ አደረገች፣ ወይ ሩታ ሳታጠፋ አጠፋች፣ ያላደረገችው ነገር አደረገች፣ አብርሽ ደግሞ ያላደረገውን አደረገ፣ ያላጠፋውን አጠፋ ተብሎ ይጻጻፉና ቴሌግራም ላይ ከዛ ይለጠፍላችኋል። እናንተ እዚህ ውስጥ ትበጣበጣላችሁ ማለት ወንጀል ነው የምትገቡት እንግዲህ።
እንትኑ ማሰብ ያለባቸው እራሳችሁ ናቸው። ብዙ ነገራቶች አሉ። Record አለ። Record በምንድነው ይሄ እናንተ KineMaster የሚባል አለ። በሱ መቀየር ይቻላል። ብዙ ነገራቶች አሉ እና በዛ ላይ ደግሞ የክርስቲያኖችም ሆን የሙስሊሞችም ጾም እየደረሰ ነው እና ታዲያ አሁን አንዳንድ ልጆች ምን ትላላችሁ? ጾም እየደረሰ ስለሆነ ጾም እስከሚደርስ ድረስ እንሳደባለን ትላላችሁ። እሺ ወንጀል እኮ እያወቃችሁ እኮ ነው እያጠፋችሁ ያላችሁት። አንድ ሰው እያወቀ ካጠፋ መሀሪው ማን ነው? እንዴት ብሎ ነው የሚምራችሁ? እንዴት ብላችሁ ነው ወደ ፈጣሪያችሁ የምመለሱት? ማረኝ እንዴ! እያወቃችሁ እኮ ነው የምታጠፉት። እያወቁ አጥፍተው አሁን አብርሽና ፍቅር ትላንትና ያው ብለዋል። እያወቁ ነው እያጠፉ ያሉት እነሱ ራሱ። ምን ብላለች ፍቅር? ያው በሱ ህይወት ላይ በእኔም ህይወት ላይ ችግር እየፈጠረ ነው አለች እኮ። ያ ማለት እያወቁ እያጠፉ እያወቁ ነው እያጠፉ ያሉት። እና ለማንኛውም እኔ ምንም አልልም፣ እኔ ምንም አልልም በእናንተ በሰባት መንፈሶች ምንም እውነት ለመናገር ብቻ በዛሬ በሩታ ቪዲዮ እነዛዎች እንዳይኖሩ፣ እውነት ለመናገር እነዛዎች እንዳይኖሩ፣ ምክንያቱም ጫጫታ ስለሆነ ማንም ሊያዳምጣችሁ ሊያያችሁም አይችልም። እዛ ረብሻ ነው ያለው እነሱ ጋር ጭቅጭቅ እንዴት እንደሚያስጠላ እውነት ለመናገር ትላንትና የነ ሜሪ ቪዲዮ አላየሁም። እኔ መግቢያ ላይ ቁልፍ ይዛ እንግዲህ ሜሪ ያው የሰው ባል ነው ዳኔ እንግዲህ ባልዋ ቤት አስቀምጣ ቤቷ የራሷ ቤት ጭራሽ እኮ ጅል እኮ ነው ያደረጉን። አያችሁ አይደለ? ጅል ማለት ነው። ጅል ራሱ አይገልጸውም። ጅል ባያደርጉን ኖሮ የሜሪ ቤት ወጣባቸው ሰሞኑ መልሰው እዛ ቤት ቁጭ ብለው በተደጋጋሚ ቪዲዮ አይቀርጹም ነበረና በአግባቡ በቃ እኛ ዲራማ ልንሰራ ነው፣ ግን እንደዚህ እንደዚህ አድርገን ልንሰራ ነው ብለው ተራ በተራ በየቤታቸው ቪዲዮ ቢለቁ ጥሩ ነበረ። ነገር ግን እነሱ እንደዛ አይደለም እየተጠቀሙ ያሉት። ተመልካችን ዋሽተዋል። ብቻ እንዴ ልበላችሁ ምንም አልልም። እዚህ ጋር እናንተ ብዙ የሚያቀረው ሰው አለ። እውነት ሲወራ ብዙ የሚያቀራችሁ ሰዎች አላችሁ። ምንድን ነው አለች የተንቢ፣ ሚዲያ ደደብ መሆን ያስፈልጋል አለች እኮ። ደደብ መሀይም መሆን ያስፈልጋል አለች። ያ ማለት በቃ እንድታድጉ ወይም ደግሞ subscribe ኣችሁን ከፍ እንዲል ጥሩ ደረጃ መድረስ የምትፈልጉ ከሆነ፣ ተመልካች እንዲከተላችሁ የምትፈልጉ ከሆነ ደደብና መሀየም ውሸታም መሆን አለባቸው አለች። እኔ ደግሞ አንዳንድ ሰው ደግሞ ያው እያወቅን ደግሞ ደደብ መሆን አለብን ብዬ አላስብም። እኔ ደግሞ ደደብን ሰው እንደ ደደብ ሰው የሚያስጠላኝ ነገር የለም እዚች ምድር ላይ። ስለዚህ ደደብ መሆን ወይም ደግሞ መሀየም መሆኑ ተገቢ አይደለም ማለት ነው። ያ ማለት ደደብ መሀየም ማለት ያው ይሉኝታ የሌለበት ማለት ነው። ለምሳሌ ይሄ ነገር ለተመልካች ባቀርበው ይመቸዋል አይመቸውም፣ አይመለከተኝም ብላችሁ ብትለቁ መልቀቅ ማለት ነው። ለተመልካች የማይገባውን ነገር የምትለቁትን ነገር ነው። ሰምታችኋል። አዎ መጥፎም ይሁን ጥሩም ምን አገባኝ እኔ፣ ዋናው ይዩልኝ እኮ በቃ። ተመልካች ቢማርበት ባይማርበት ስለ እርሱ ሕይወት አያገባኝም። ለምን እኔም የማልጠቀምበትን ወደ ሚዲያ ላመጣው እችላለሁ። እኔ አላደርገውም ያ ነገር። ነገር ግን ወደ ሚዲያ አድርጌ ያመጣውና እናንተ ደግሞ ያንን አይታችሁ እንድትከተሉ ማድረግ ማለት ነው። ስለዚህ አያችሁ አይደል ህዝብን ማበላሸት ማለት ነው። እና ለማንኛውም ውድ ቤተሰቦቼ ዛሬ ሩታ እንግዲህ ያው እንደዛ ብላ ፖስታለች። በመቀጠል ደግሞ የማን ነው የአብርሽ መኪና እንደምትይዝበት ተስፋ አደርጋለሁ። ትይዥበታለሽ ሩታ? አዎ እኔ በታክሲ ለምን እሄዳለሁ፣ አንተ ደግሞ በመኪና ለምን ትሄዳለህ ብለሽ ያዥበት ማለት ነው። እና ያው ቲክቶክ ሰፈርም ትላንትናም ሲሳደቡ ነበረ፣ ዩቱብ ሰፈር ሲሳደቡ ነበረ። እናንተ ቀልብ ይስጣችሁ። ከዚህ ውጭ ምንም አልልም ማለት ነው። ያው እንዴ ልበላችሁ፣ ምንም አልልም እኔ። ስራችን ምንድን ነው? ስራችሁ ያውጣችሁ ነው የሚባለው። ስራችን ያውጣን ለሁላችንም።